የእንግሊዙ ተነባቢ ጋዜጣ ዴሊ ሜል ሰሞኑን አንድ ታሪክ ይዞ ወጥቷል። ታሪኩ አዳም ስታንፊልድ የተባለ ተጫዋች ላለፉት 12 ዓመታት ይለብሰው የነበረው ማሊያ እንዲቀመጥ መደረጉ ነው። ዴሊ ሜል ይህ ታዲያ ለምን ይገርማል መባሉ አይቀርም። ምክንያቱም በርካታ ክለቦች ይህንን ስለሚያደርጉ። ነገር ግን ሌሎች ያላዩት ገና በሕፃንነቱ አባቱን ያጣው ታዳጊ የአባቱን ማሊያ ክለቡ እንዲለብስ አድርጎት በክለቡ እየደመቀ መገኘቱ ነው። ውድ የአሃዱ ቤተሰቦች፣ በዛሬው የስፖርት ዝግጅታችን የአባትና የልጅ ወግን ልንመለከት ወደናል። ከዝግጅቱ ጋር አንዱ ዓለም ስማቸው አብሬም ቆይታ አደርጋለሁ።
On the West Country tonight, the city of Exeter honours Adam Stansfield, the footballer who died.
እንደ አውሮፓውያን አቆጣጠር ነሐሴ 10 ቀን 2010 ዓመተ ምህረት በ31 ዓመቱ ድንገት አንድ እግር ኳስ ተጫዋች ከዚህ ዓለም በሞት ተለየ። ይህ ተጫዋች ሙሉ ስሙ አዳም ስታንፊልድ ይባላል። አዳም የተወለደው መስከረም 10 ቀን 1978 ፕሌይማውዝ እንግሊዝ ውስጥ ቢሆንም የሚታወቀው ግን በሌስተር ሲቲ ክለብ ነው። በሌስተር ሲቲ በቅዱስ ጀምስ ፓርክ ስታዲየም ከሚታወቁ ከሚወደዱ ተጫዋቾች መካከል ስሙ የሚጠቀሰው፣ ብዙ ጊዜ በክለቡ ደጋፊዎች ስሙ በተደጋጋሚ የሚነገርለትና 9 ቁጥር ለባሽ ተጫዋች ነበረ። በየጨዋታው የሌስተር ሲቲ ደጋፊዎች በትልቁ ስሙን አንስተው የሚዘምሩለት አዳም ድንገት ሳያስበው የካንሰር ህመምተኛ እንደሆነ በሕክምና ባለሙያዎች ተነገረው። ሕክምናው ተከታታይ ሕክምና የሚያስፈልገው ቢሆንም ሕክምና ከሚደረግለት በመዝለሉ የተጫዋቹን ሕይወት ለመታደግ እጅግ በጣም ከባድ ሆነ። የሌስተር ሲቲ ደጋፊዎች ሀዘናቸው እጥፍ ድርብ ሆነ። ሌስተር ሲቲ በፕሪሚየር ሊጉ የሚወዳደር ትልቅ ክለብም አይደለም፣ ገናና ስምም የለውም። ስፖንሰሮችን በትልቁ የሚደግፉት ክለብም አይደለም። ነገር ግን ክለቡ በከተማዋ ደጋፊዎች እጅግ በጣም የሚወደድና እንደ አዳም ስታንፊልድ አይነት ተጫዋቾችን የሚያሳድግ ክለብ እንደሆነ እንደዚሁ ይገለጻል። ታዲያ አዳም ድንገት ሳይታሰብ አንድ ሌሊት ላይ ሕይወቱ እንዳለፈ ተነገረ። የ31 ዓመቱ ተጫዋች ሕይወቱ ማለፉን ተከትሎ በርካቶች ሀዘናቸውን ገለጹ። የሌስተር ሲቲ ደጋፊዎች በብዙ ሀዘናቸው የበዛ ሆነ። ሀዘናቸውን በአደባባይ በቅዱስ ጀምስ ፓርክ ስታዲየም መጥተው ገለጹ። ታዲያ ይህንን የተመለከቱት የክለቡ ባለስልጣናት ምን እንድናደርግ ትወዳላችሁ ሲሉ ከ12 ዓመት በፊት ጠየቁ። ድንቁ ተወዳጁ ተጫዋቻችን አዳም ስታንፊልድ ሕይወቱ ማለፉን ተከትሎ 9 ቁጥር ማሊያ በደጋፊዎች እንጂ በፍጹም በክለቡ ተጫዋቾች እንዲለበስ አንፈልግም አሉ። የክለቡ ባለስልጣናት እንዳላችሁ ይሁን ብለው በቅዱስ ጀምስ ፓርክ ስታዲየም በአንዱ ጥግ ምስሉንና ማሊያውን ቁጥሩን አስቀመጡላቸው። እነሱም የሌስተር ሲቲ ደጋፊዎች አብዝተው የሚወዱት ተጫዋቾች በክለቡ መከበሩ እንዳስደሰታቸውም ገልጸዋል። አዎ፣ ተጫዋቹ ክብር ይገባዋል፣ ለእኛ ሲል ብዙ ነገሮችን አድርጓል፣ ሳያስበው በካንሰር ህመም ሕይወቱን አጥቷል ብለው ሲቆጩ ኖሩ። ቁጭታቸው ከ12 ዓመት በኋላ ግን እልባት አግኝቶ ለፉልሃም ሲጫወት የነበረው የ19 ዓመቱ ጄይ ስታንፊልድ ወደ ቅዱስ ጀምስ ፓርክ ስታዲየም መጥቶ እንዲጫወት እድሉን አገኘ። ይህንን የተመለከቱት የሌስተር ሲቲ ደጋፊዎች ለክለቡ አንድ ጥያቄ አቀረቡ። ከ12 ዓመት በፊት ለልጃችን የሰጣችሁት ክብር እጅግ በጣም ትልቅ ነው። ልጃችን አሁን ተመልሶ መጥቷል። ከሞተ 12 ዓመት ቢሞላውም የ19 ዓመት ልጁ ጄይ ስታንፊልድ መጥቷል። ለሱ የ9 ቁጥር ማሊያውን ስጡልንና ስታንፊልድ ብሎ ማሊያው ይጻፍበት ብለው ትዕዛዝ ሰጡ። ደጋፊዎች ሌት ተቀን ሲያስቡት ለነበሩት ኮከብ ተጫዋቻቸው ልጁ መጥቶ ማሊያውን መረከቡ እንዳስደሰታቸውም ተገልጿል። ልጁ የአባቱን ማሊያ ከተረከበ በኋላ በእንባ አባቴ ይህንን ቢያይ ደስ ይለኝ ነበር ብሏል። ሕይወቱ ካለፈ 12 ዓመት የሞላውና ከ5 ቀን በኋላ 44 ዓመት የሚሞላው አዳም ስታንፊልድ በተጫዋችነት ዘመኑ በትልቁ የሚታወቀው በሌስተር ሲቲ እንደሆነም ይታወቃል።
Jay Stansfield will wear his father's number 9 shirt for Exeter City. Bradley Collier /PA Football.
የሌስተር ሲቲ ደጋፊዎች በብዙ የሚወዱትና የሚያከብሩት፣ አንዳንዶቹ በትልቅ ክለቦች እግር ኳስን መጫወት የሚያስችል ስነ ልቦና ነበረው ያሉትና ከዛሬ 12 ዓመት በፊት ሕይወቱ ያለፈውን ተጫዋች ለመዘከር የሌስተር ሲቲ ደጋፊዎች በተደጋጋሚ ጥረት እንዳደረጉና ተጫዋቹንም እንዳስታወሱት ይነገራል። እንደ አውሮፓውያን አቆጣጠር ነሐሴ 10 ቀን 2010 ዓ.ም. በ31 ዓመቱ በካንሰር ህመም ሕይወቱ ያለፈው ኮከብ ተጫዋች እግር ኳስን ለመጫወት በርካታ ውጣ ውረዶችን እንዳሳለፈም ተነግሯል። ከመሃል ሜዳ ተነስቶ ወደ አጥቂነት እየተቀየረ በግራም በቀኝም መጫወት የሚችል እጅግ ብሩህ አእምሮ የነበረው ተጫዋች እንደነበረ ይነገራል። በቅዱስ ጄምስ ፓርክ ስታዲየም ከደመቁ ከዋክብቶች መካከል አንደኛው የሆነው አዳም ስታንፊልድ በተጫዋችነት ዘመኑ ብዙ ታሪክ ሰርቶልናል ያሉ የሌስተር ሲቲ ደጋፊዎች አሁን ልጁን እያከበሩ ይገኛሉ። በእርግጥ ጄ ስታንፊልድ ተጫዋችነቱ ለፉልሃም ነው። የፉልሃም ባለስልጣናት ተጫዋቹ በቋሚነት መጫወት ባይችልም ወደ አንደኛ ሊግ ወርዶ እንዲጫወት ውሳኔ ያሳልፈው እሱም ወደ አባቱ ክለብ ሌስተር ሲቲ ሄዶ እንዲጫወት እድሉን አመቻቹለት። እሱም በክለቡ ደስተኛ እንደሆነና በእንግሊዝ የሊግ አንድ እርከን የሚወዳደረውን ሌስተር ሲቲን ተቀላቅሎ እየተጫወተም ይገኛል። እስካሁን በክለቡ የተለያዩ ጨዋታዎችን እያደረገ የሚገኘውና የአባቱ አልጋ ወራሽ ለመሆን 9 ቁጥር ማሊያውንም ተረክቧል። አንዳንድ የመገናኛ ብዙሃን በትልቁ እየተረኩ የሚገኙት የአባትና የልጅ ተጋድሎ በአንድ ክለብ፣ አዳም ስታንፊልድ ልጁ እግር ኳስን የእሱን ማሊያ ተቀብሎ ሲጫወት ቢመለከተው ደስተኛ ይሆን ነበር ሲሉ እየዘገቡ ይገኛሉ። ቤተሰቦቹ አሁን በትልቁ ደስታቸውን እየገለጹ ይገኛሉ። የተደረገ በሚገኘው የሊግ አንድ ውድድር ላይ ሰባተኛ ደረጃ ላይ የሚገኘውና 17 ነጥቦችን የሰበሰበው ሌስተር ሲቲ በቀጣይ ዓመት ወደ ሻምፒዮንሺፕ አድጎ ፕሪሚየር ሊግን እያለመ ይገኛል። ወደ ፕሪሚየር ሊጉ የሚያድግ ከሆነ እንደ አዳም ስታንፊልድ አይነት ተጫዋቾች በትልቁ የሚዘከሩበት ይሆናል። ልጅ የአባቱን ፈለግ ተከትሎ የአባቱንም መለያ ተቀብሎ በሌስተር ሲቲ ለመድመቅ ዝግጁ መሆኑን ተናግሯል። የልጁ ቤተሰቦች አባቱን እያስታወሰ ነው፣ መልኩም ቁርጥ አባቱን ይመስላል፣ አጨዋወቱም እንደ አባቱ ነው እያሉም ይገኛሉ።